ነገር ሊያደርግ ሲል እኔና እናንተ part አለን። ዝም ብሎ እግዚአብሔር አዲስ ነገር አበቅላለሁ እሱ አሁን ይበቅላል ሲለን፣ አዲስ ነገር ሊያደርግ ሲል ህዝቡ መካከል ነው እግዚአብሔር አዲስ ነገር ማድረግ የሚጀምረው ከተባለ፣ ህዝቡ እግዚአብሔር በሚፈልገው መንገድ እግዚአብሔርን አስደስቶ በእግዚአብሔር ፊት መገኘት ይጠበቅበታል። እስቲ አሜን በሉ። በጣም ማለት መዝሙር ሁልጊዜ መዝሙር ሲገናኝ ደስ ይለኛል። ስለ ደጅ ቅድም ሲዘመርም እንደነበረው really ናፍቀን ወደን ጓግተን አሁን በሰዓት እየተለመደ ልንገራችሁ፣ አሁን አንዳንድ ቸርቾች ልበል፣ ዝም ደፈናው፣ አንዳንድ ቸርቾች ከጠዋቱ እንደዛ church እኮ ብታይ ከጠዋቱ 6 ሰዓት ላይ ሌሊት ነው የሚመጣው ሰው ካላችሁ፣ ሰው የሚፈልገውን ነገር ሚስጥሩን ወደኋላ ዞር ብላችሁ ካያችሁ፣ ሰው የሚፈልገው ለራሱ ጉዳይ እዛ church ላይ የሆነ ነገር ስላለ ነው። ፈውስ ሊሆን ይችላል፣ ትንቢት ሊሆን ይችላል፣ የሆነ ነገር ይችላል። እግዚአብሔርን ፈልጎ ነው ካላችሁኝ በጣም ስህተት ነው። እግዚአብሔርን መፈለግ unconditional ነው። ሲሰጥህም ትፈልገዋለህ፣ ሳይሰጥህም ትፈልገዋለህ። ሲመችህ ትፈልገዋለህ፣ ሳይመችህ ትፈልገዋለህ። ሲያምህ ትፈልገዋለህ፣ ሳያምህ ትፈልገዋለህ። ስታገኝ ትፈልገዋለህ፣ ስታጣም ትፈልገዋለህ። እሱ ነው እግዚአብሔርን ደጁን መናፈቅ። እስቲ አሜን ነው ማለት ድንግጥ እንዴ! በጣም ከማይሰሙ ማስታወቂያዎች አንደኛ ማስታወቂያ የማን እንደሆነ ታውቃላችሁ? የማን ነው? ማለት ልባችን ስለሚያውቀው አትፍሩ። የማን ማስታወቂያ ነው? የቤተ ክርስቲያን ነው። አትፍሩ ማለት እንድንፈወስ ነው እኮ አሁን የምናወራው። እኔ ጌታ ቢረዳ አንድ ዓመት ብንማርም ደስታ እንደው መሪዎች ጌታ ቢረዳችሁ የሚቀጥለው ሳምንት ርዕስ ይዞ መቀጠል ማለት የሚቀጥለውም ሰው እየቀጠለ እንዴት በእግዚአብሔር ቤት እንኑር የሚለውን ርዕስ ይዘን እሱ እግዚአብሔር ቢረዳን ቢያስተካክለን ይህን ምኞቴና ጸሎቴ ነው። ስለዚህ እንዴት እንኑር? ይህ በጸሎት ልቀቅ ተብሎ የሚመጣ ጉዳይ አይደለም። ልቀቅ አይለቅም፣ ምንም ልቀቅ ምናምን የለውም። በሰዓት መምጣት ልቀቅማ ውጋ ንቀል ምናምን ምንም በቃ ጠዋት ተነስቶ በጊዜ ምን ማድረግ ነው መምጣት። አለበለዛ lazy ነት ስንፍና ነው፣ ወይ ደግሞ ሌላ ችግር ይኖርብን ይሆናል። እሱ የታወቀ ችግሮች ሊኖሩ ይችላል። አለበለዛ ግን በአጋንንት የሆነውን በአጋንንት እንገስጽ፣ በጸሎት የሆነውን በቃ በጸሎት በምልጃ እንማልድ፣ በተግባር ደግሞ ማድረግ የሚገባንን በተግባር እናድርግ። እስቲ አሜን በሉ። አናወሳስበው መንፈሳዊ ነገር ምናምን ወጋ ነቀልክ ምናምን እንነቅለዋለን፣ እንወጋዋለን እሱን በቦታው ላይ ግን እሱ የሌለበትን ነገር አናድርግ። እስቲ አሜን ነው ማለት ምንም ተነስቶ ለመምጣት የምወጋው የምነቅለውም ነገር የለም። ተነስቼ ልብሴን ለብሼ ሻወር በጊዜ ወስጄ በጊዜ ተኝቼ ምንም ማታ የማደርገውን ነገር ጠዋት መምጣት ግዴታዬ ነው። Alarm ሞልቼ ስራ ተንቀጥቅጬ እንደሚሄድ ስለዚህ ቦታ ስመጣም እግዚአብሔር ይረዳኛል። በሰዓቱ መምጣት አለብን። እስቲ አሜን። ማለት ይሄን practical የሆነ ሞቅ ሞቅ ራክ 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 ብለን የምንሄደው ጉዳይ ሳይሆን አሁን face to face challenge እንደራረግ። ስለዚህ አዲስ ነገር እንዲያደርግ የሰማይ አምላክ ምን ያደርጋል? ያከናውናል። እሱ ዝም ብሎ ያከናውናል እንዴ? እኛስ ባሪያዎቹ ተነስተን አዎ አዲስ ነገር ያደርጋል ካልን ናና እዚህ ሰዓት 9:30 ላይ መጮህ አብረህ ካልመጣን የሰማይ አምላክ እስክትሰሩ እስክትነሱና እስክትሰሩ ድረስ ምን ያደርጋል? ጥቅሱ ይጠብቃል ይሆናል፣ ያከናውናል፣ ይጠበቃል። አያችሁ። ስለዚህ be gentle እንሆን ማለት ይሄ አንዳንድ ጊዜ ወይ professional ልበለው፣ በቃ gentle ኦች እንሆን፣ ለእግዚአብሔር ድምፅ ደንጋጮች እንሆን፣ ትኩረት እንስጥ፣ ድምፅ እንስጥ። አንዳንድ ጊዜ መልእክት ሲጻፍ እንኳን አሜን የሚል ሰው ወይ አንድ ሰው ወይ ሁለት ሰው ነው። ማለት የምንድን ነው መልእክቱ? የማን ነው? የ church ነው። ነው እንዴ? አበቃሽ በኋላ ይሆን notification ጤዝ ሲል የምንድን ነው? የ church የስራ መስሎኝ ነቀልኩት። እስቲ አሜን። መነቀል ካለበት ይሄ ነው መነቀል ያለበት። ልባችን እኔ ስራ ቦታ ልቀልድ ብዬ አንድ ሰው ማለት አምስት ነው ምናምን ስራ ያላት የትኛው ራሱ እንደሆነ የሚጠፋባት ልጅ አለች። ይጠፋባታል ከየትኛው እንደቀረች ራሱ ማለት ስራ ነው ያለችውና ገባውና private ደውዬ የት ነው ያለሽው? ማን ነው እንዲህ ነበረ shift ስላት ከየትኛው ማለት ሰው እኮ የለም እኮ፣ የማይሰሩትን ሁሉ እየተወዳደሩ እየከቡ እየተወዳደሩ በጣም ተምታታ። እግዚአብሔር ይርዳን። ማለት የቤተ ክርስቲያን ሲሆን መደንገጥ እግዚአብሔር ይርዳን። ማለት እንወዳ ሺ ቃላት ሺ አንደበት ምናምን ተውት፣ ግድ የለም። በዚህ በአንዱ አንደበት እናመስግነው፣ እናምልከው፣ ቃላችንን እንጠብቅ። ሺ ሰጥቶ ከምንቸገር በአንዱ እናክብረው። ስለዚህ ቶሎ ብዬ ልግባ። የመልእክታችን ክፍል በጢሞቴዎስ መልእክት ላይ በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ያለውን ቃል ነው ልናገር የምፈልገው። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ከመናገራችን በፊት አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ጳውሎስ ለጢሞቴዎስ ሊነግረው የፈለገው ነገር የመጽሐፉ ራሱ መልእክት ነው ተብሎ ይታመናል። መጽሐፉ ራሱ ይጠቅለል ቢባልና በአንድ ቃል ይነገር ቢባል እንደዚህ ብሎ ይነገራል። ምናልባትም በአንድ ቃል ቢነገር በእግዚአብሔር ማደሪያ ቤት ውስጥ እንዴት እንደምትኖር ምን አደርግልሃለሁ? አያችሁ፣ በማን ቤት ውስጥ? አሁን በደንብ በጣም ይህንን እንኳን ፈውሶን እግዚአብሔር ከሄድን ቀላል ነገር አይደለም። በእግዚአብሔር ማደሪያ ቤት ውስጥ አሁን የተጠራነው ምን ለመሆን ነው? አብረን ምን ለማድረግ? ለመኖር ነው እኮ። እግዚአብሔር ሲጠራን ለምንድን ነው? አብረን ምን እንድናደርግ ነው? እንድንኖር ነው። እግዚአብሔር ጎብኚ የለውም። ብቅ ጥልቅ ብሎ የዳነው ንዕማን ብቻ ነው። Church ብቅ ጥልቅ ብለን የምንኖርበት atmosphere ም environment ም አይደለም። እሱ ለምዕማን ነው። አንዴ ውሃ ውስጥ ምን በል፣ ሰባቴ ምን በል። አዎ፣ ዝም ብሎ ማለት መንፈሳዊ ነገር ሲሰማን ብቅ፣ ሳይሰማን ጥፍት፣ ሲሰማን ብቅ፣ ሳይሰማን ጥፍት የምንልበት መንፈሳዊ ዓለም የለም። ገብተን አብረን ምን የምናደርገው ነው? የምንኖረው ኑሮ ነው ክርስትና። ስለዚህ ጳውሎስ ለጢሞቴዎስ ሊነግረው የሚፈልገው ነገር አስረግጦ የሚነግረው ይህንን ነው። በእግዚአብሔር ማደሪያ ቤት ውስጥ እንዴት እንደምትኖር ምን አደርግልሃለሁ? እጽፍልሃለሁ። አያችሁ፣ እጸልይልሃለሁ ሌላ ነው፣ እሱ ይጸለይልናል። እቃወምልሃለሁ፣ እሱም ለአንድ ነገር ነው። ግን ደግሞ ዋናውና ዋናው ነገር እንዴ እኛ ቤት እኮ ብትመጡ የፈለጋችሁትን ነገር ልሁን አትሉም። እኛም እናንተም በስርዓት ነው ተቀምጣችሁ፣ አካባቢው ራሱ የምትቀመጡበት አካባቢ እንኳን ምን ያለ ነው? የተወሰነ ነው። እንደው እንዴ በጣም እንትን የቅርበታችንን መጠን ግን ለቀቅ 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 እያላችሁ ትሄዳላችሁ። ግን ለመጀመሪያ ጊዜ የመጣ ሰውዬ ከሶፋው ጋር እጁን ከመታጠብ ከመብላት ያለፈ ምን አይልም። ከዛ ጨርሶ ምን ያደርጋል? ምክንያቱስ እንግዳ ነው። ልጆቹ ሲመጡስ ይመጣሉ። ሶፋውንም አያዩትም። ሳይቀመጡትም ሳምንት ወርም ሊሆን ይችላል። ማለት ቤቱ ሁሉ የማን ነው? ምን እያደረጉ ነው? እነሱ እየኖሩ ነው። የቤቱን ስርዓት ግን ግዴታ አይ እኔ እኮ ዛሬ ደስ አላለኝም ይህ ቲቪ እንዳስጠላኝ ነገር ብላ ተነስታ ብድግ ብላ ምን አታረገውም። ቤቱ ስርዓት አለው። ከሰበረች ሌላ ጣጣ አለ። ስለዚህ ዛሬ እኮ በእግዚአብሔር ቤት ውስጥ ባለቤት የሌለው ቤት እስኪመስል ድረስ የምንኖረው ባለቤቱን አልተማርንም፣ አላወቅነውም። ባለቤቱን ስለማናቀው ቤቱ ስንመጣም በፈለግን ሰዓት ነው፣ ባንመጣም በፈለግን ሰዓት ነው። ስንፈልግ ጓዳውንም ምኑንም አተረማምሰሉ ብንሄድም ማን የሚጠይቀን የለም። እግዚአብሔርን በክርስቶስ ኢየሱስም አይናችን ተከፍቶ እንድናየው እግዚአብሔር ይርዳን። ድሮ እኮ ጊታር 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 ለማንሳት ይፈራ ነበር። ማለት ከሰው ጋር አሁን ከባዱን ከባዱን አይደለም ማወራችሁ። ከሰው ተጣልቶ church ለመዘመር መጥቶ choir ብሎ ጊታር ማንሳት ፈርቶ ትዝ ይለኛል አንድ ልጅ choir ቶሎ በል ምናምን ሲባል በቃ እንትን ጸልዩልኝና ነው ከሰው ተጣልቻለሁ። ቆይ ጊታሩ ለማንሳትና ለመምታት እኮ ነው። ስለዚህ ቤቱ የምን ቤት ነው? የ principle፣ የይቅርታ፣ የምህረት፣ እግዚአብሔር አምላክ ምን የሚደረግለት ነው? የሚዘመርለት ነው። ይሄ የምር እግዚአብሔር አምላክ አይሰማም አለ በለዛ ልጁ ገብቶታል። አይሰማኝም፣ ዝም ብዬ ነው የምመታ ማሟሙቃችሁ። ስለዚህ ፈራው ጊታሩ ራሱ የሚናገር እስኪመስለው ድረስ። ስለዚህ የእግዚአብሔር ቤትን ምንም ብለን አስፈራርተን አንችልም። የእግዚአብሔር ሕልውና በኢየሱስ ክርስቶስም ይመለስ። ማለት ፍርሃት፣ በቃ ፍርሃት እግዚአብሔር በዚህ በደጁ አለ እስኪባል። ስለዚህ ጢሞቴዎስ ዝም ብለህ የምትኖረውን ኑሮ አይደለም እዚህ ውስጥ ስትገባ እጽፍልሃለሁ፣ እንዴት እንደምትኖር ይጻፍልሃል፣ ይጻፍልሃል።
ይጻፍልሃል። እኔ አንድ ሰው ተሳስቶ ፓስተር እንዴ ሰው ስልኬን ሰጥቶት ፓስተር እንዴት ነህ ደህና ነህ ወይ ምናምን አለ። አይደለሁም አልኩት። አይደለሁም ስለው እባክህ ደግሞ አንተ ሁሉም ደፍሮ ነው የያዘው ደፍረ ማለት የሰውየው አባባል ማለት ምን ትፈራለህ? ምን ያስፈራል? መፍራትና ለመፍራት ነው እንዴ? ካላለ እግዚአብሔር ምን አይደለም አይደለሁም ካለ ደግሞ እግዚአብሔር okay። የማደግም ያለማደግም ምልክት አይደለም ለእኔ። እግዚአብሔር በቤተ ክርስቲያን ይሾማል። ለሾማቸው ደግሞ እኛን ደግሞ አሳልፎ እንድንገዛ ይሰጣል። ቤቱ የምን ቤት ነው? የስርዓት ነው። የመበላለጫ ትከሻ የማሳያ ቤት አይደለም። የቀደመ ያልቀደመ አይደለም። ቤቱ እኩል የአባት ቤት ነው። እስቲ አሜን ነው። ግን በስርዓት ይኖራል። ስለዚህ 40 ደቂቃ ሲሆነኝ አሳየኝ። ጳውሎስ በመንፈስ ለሆነው እውነተኛ ልጁ ለጢሞቴዎስ የተጻፈውን ደብዳቤ ነው። አንደኛ ጢሞቴዎስ ምዕራፍ 1:2 አይታችሁ እንደሆነ በእምነት ወይንም ደግሞ በእውነት ልጄ ለሆነ ለጢሞቴዎስ ምኑ ነው? አንተ የምትወዱት ሰው ካለ እኔ ልንገራችሁ፣ በሕያው በእግዚአብሔር ልምከራችሁ፣ የምትወዱት ሰው በጣም የምትወዱት ሰው ሳለ ገንዘብ ሳይሆን የእግዚአብሔርን ስርዓት እንዲኖር ለምኑት። ማስተማር ቢያቅታችሁ ለምኑት። ጳውሎስ በቃ precious ውድ የሆነውን ስጦታ የሚሰጠው በምን ቤት እንዲኖር ነው? በእግዚአብሔር እጽፍልሃለሁ። ተመልከቱት። በእምነት ደግሞ እውነተኛ ልጄ ለሆነው ማን ለማን? ለጢሞቴዎስ። ጳውሎስ ጢሞቴዎስ ወደ ደርቤና ልስጥራ በመጣ ጊዜ ነው ያገኘው። ማለት በሁለተኛው የ mission ጉዞ ነው ጳውሎስ ያገኘው። አይታችሁ እንደሆነ እናቱ ምንድን ናት? እናቱ አይሁዳዊ ናት። አባቱ የምን ሰው ነው? ግሪካዊ ነው። እና ይሄ ልጅ በምንድን ነው ያደገው? በአይሁድ እና በምን? አዎ፣ አይታችሁ እንደሆነ ግሪኮች ብዙዎቹ በመገረዝ እንዲሁም የተገረዘ ምን ያደርጋቸዋል? ፈላስፎች አይደሉ? ያልሰለጠነ ስጋውን የሚቆርጥ አድርገው ያዩታል። አይሁዶች ደግሞ ምን ያስባሉ? ያልተገረዘ ሸለፈታም። ስለዚህ ይሄ ሰውዬ በምን ቤት ውስጥ በሁለት ቤት ውስጥ ያደገ፣ እንደውም በእነዚህ አይሁዳውያኖች ብዙዎቹ teenager ም ሆነ young ኦቹ ወደ እነዚህ ግሪካን ወጣቶቹ ጋር ሲሄዱ ዋና አለ፣ beach አለ፣ ብዙ ነገር አለ አይደለ? ይሸማቀቁ ነበረ። መገረዛቸው ምን ያደርጋቸው ነበር? ያሳፍራቸዋል። ከእግዚአብሔር ስርዓት ከቃል ኪዳኑ ይልቅ ከዓለማዊ ጋር ተመሳስሎ መኖሩ ስለሚሻል የሚያፍሩ ነበሩ ከነሱ ዘንድ ሲገኙ። እንዲህ አሁን እኮ church church ብቻ መንፈሳዊ ነገር የሚናገር ውጭ ውጭ ተመሳስሎ የሚኖር ጉባኤ የበዛበት ዘመን ነው። ጌታ በክርስቶስ ኢየሱስ ልዩነትን ያድርግልን። ማለት በቤትም አንድ በውጭም አንድ የሆነ፣ ማታ አንድ ቀን አንድ የሆነ። ስለዚህ ይሄ ልጅ ብዙ ነገር ያለበት ልጅ አይደለ? እንደውም ጳውሎስ ይሄንን ልጅ ባገኘው ጊዜ ከወሰደው በኋላ ምን አደረገው ይላል? አልገረዘውም እንዴ? ምክንያቱም አይተውታል። ከአንድ ግሪካዊ አባቱን ያውቃሉ። ይዞት ሲዞት ነገ ቤተ መቅደስ ሊሄድ ስለሆነ ነገ ቤተ መቅደስ ቢታይ ጣጣ ስለሚመጣ አላመነም አይሁዳዊም አይደለም እንዳይሉ አንስቶ ምን አደረገው? ለስርዓታቸው ሲል ነው። Actually ደህንነት አይደለም። ስለዚህ ደግሞ ከዛ በኋላ ደግሞ ወንድሞች ሁሉ ምን ያሉለት ነው? የመሰከሩለት። ስንት ሰው ይመሰክርልን ይሆን? የመሰከረው። ወደ መቄዶንያ በሄደ ጊዜ በዚያ እንዲቀመጥ ለመነው። አይታችሁ እንደሆነ በተለይ የስህተት ትምህርትም የተለያዩ ትምህርቶች ጳውሎስ ከሄደ በኋላ ብዙ የሚያስቸግሩም ሰዎች ስለነበሩ በዛ እንዲያስተምር እንዲያዝም ትቶታል። በኤፌሶን ትቀመጥ ዘንድ ለመንኩህ ይለዋል። ትልቁ ጳውሎስ አንድ ወጣት ወስዶ የህይወትን ዘመን አባትና ልጅ ሲሆን it's relationship ታያላችሁ። አሁን አያችሁ እንደ መሪ ማን ነው እንደው ከኛ ጋር አጠገባችን ያለው ረጅም ጊዜ የሚሄደው፣ እኔ ዞር ስል እንኳን ኃላፊነት ልሰጠው የምችል ብለን እግዚአብሔር በክርስቶስ ኢየሱስ እኛን እንደ አገልጋይም እንደ መሪም አይኖቻችንን ይክፈተው። ጭንቅ የሆነበት ጊዜ ነው። ግንኙነታቸው ደግሞ የአገልጋይና የተገልጋይ ጉዳይ ሳይሆን የአባትና የልጅ፣ የስንት ጊዜ ብትሉ የህይወት ዘመን። ከአገልግሎት በፊት ግንኙነት ይበልጣል። አሁን አንዳንድ ጊዜ እንደ መስሪያ ቤት የምንሆን አይመስላችሁም? እንደ መስሪያ ቤት በ7 ሰዓት እንገባና 3 ሰዓት ጨርሰን እስክንሄድ በጣም ጥሩ fellowship አለን፣ እንትናለን፣ እንትናለን። ከሄድን ሄድን ነው። በሩን ካለፍን በኋላ ሄድን ሄድን ነው። የተረሳ ነገር ካለ ተደዋውሎ ከመነጋገር ውጪ ምንም አያገናኘንም። ወሩ ላይ ደግሞ 15 ቀን ደሞዝ እንቀበላለን። ስራ ጨረስን። ቤተ ክርስቲያን it's not like that አደለችም፣ ህያው ናት። ከማገልገል በላይ የኔ ህይወት ግድ የሚለው ጉባኤ ነው ሊኖር የሚገባው። ከማገልገል በላይ የእርስ በርሳችን ህይወት ነው ግድ ሊለን የሚገባው። ከሌላ ሁሉ ነገር በላይ አንድ ሰው ሲጎድል እንደ ቆሰልን መሰማት ሊገባን ይገባል። እንደዛ ነው እግዚአብሔር የሚፈልጋት ቤተ ክርስቲያን። እስቲ አሜን ነው ወይ? የሚፈልገን እንዲህ አይነት ሁኔታ፣ እንዲህ አይነት አካል relationship ነው። ጳውሎስ ሲያገኘው ጢሞቴዎስን ልጄ፣ ልጄን፣ ሃሌሉያ፣ የሆነ አገልጋይ ያገኘው በጣም no, no, no፣ አይደለም። ልጄ እስከ ምን ድረስ? እስከ መጨረሻው፣ ሁለተኛ ጢሞቴዎስ ምዕራፍ 4 ሞቱን እንኳን እስኪነግረው ድረስ፣ ሊሄድ ነው እያለ የመጨረሻውን እስኪነግረው ድረስ የህይወት ዘመኑ አብሮት አጋዡም ወንድሙም ልጁም ሆኖ የኖረ ነው። ቤተ ክርስቲያን ይህን ምን ያህል ነው የምንገናኘው? ምን ያህል ነው fellowship ያለን? የእግዚአብሔር እኮ ቤተሰብ ሲባል ወገኖቼ ሆይ it's not perform የምናደርገው ምንም ነገር የለም። እዚህ perform፣ ይሄ የ performance ቦታም አይደለም። አቤት እንዴት እንዴት ሰበከው ተሜ ዛሬ። አይደለም ጉዳዩ እሱ አይደለም። ተሜ ሲሄድ ሌላ ሰው ይቀጥላል። አይደለም፣ ሌላ ይቀጥላል። እግዚአብሔር የሚፈልገውን ነገር የሚያደርግበት ነው። ግን እንዴት በእግዚአብሔር ቤት እንደምንኖር በኢየሱስ ስም እግዚአብሔር ይርዳን። ቅር ቅር ልክ ቤተሰቦቻችን እንደውም አንዳንድ ጊዜ አቃዠን የለ የሆነ አገር ቤት የሆነ በራችሁ ላይ ምናምን በጌታ በኢየሱስ ስም ዛሬ ቤታችን ምን አላየሁም፣ ጥሩ ነገር አላየሁም። ስልኩ የት አለ? አንድ 5 ደቂቃ እናርፍ። ምክንያቱም የስጋ ዘመዶቻችን የሆነ ህልም እንኳን አይተን ቃዥተን ቶሎ ብለን ደውለን እናረጋግጣለን። Why የእግዚአብሔር ቤተሰብና የእግዚአብሔር ልጆች ወንዶችና ሴቶች ልጆች በደሙ የተገዙ ሲጠፉ ስልኩ ለምን ዝም አለ? እጃችሁ ላይ ያለው የማትከፍሉበት unlimited የሆነ የተሰጠን ስልክ ለምን ጭጭ አለ? መንፈሳዊነት ስለጎደለን ወይስ class ኣችን ስላልሆኑ ሰዎች ከእንትን class ነው የጠፉት? እግዚአብሔር ይፈውሰን ማለት እኔንም ጭምር ይፈውሰኝ። ማለት የሆነ ሰው ሲጠፋ ቅርቅር ብዬ ምናምን ምል የሆነ ምንም አልቀርበው ሻይ አብሬ ማልጠጣው ሰው ሲጠፋ እንዳመሉ እያልኩ የሚሄድ ከሆነ ገና መፈወስ ያስፈልገኛል። ስለዚህ የ lifetime fellowship ነበረ ጳውሎስና ጢሞቴዎስ ጋር ያለው። It's lifetime ነው። More ስነ መለኮት የሆነ መጽሐፍ ነው፣ ግን ደግሞ practical የሆነ ነገሮች የበዙበት መጽሐፍ ነው። የተጻፈበት ዓላማ በእግዚአብሔር ቤት ውስጥ እንዴት እንደሚኖር ነው። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ያዙት፣ ጻፉት። ጌታ ለአገልጋዮቹ በዚህ ውስጥ ሰፊ ነገር ይሰጣል ብዬ ተስፋ አደርጋለሁ። የሚናገሩትም ብዙ ነገር ይኖራል። ቢያንስ ትንሽ ነገር በዚህ ውስጥ ይናገራሉ ብዬ ተስፋ አደርጋለሁ። ምክንያቱም እግዚአብሔር መምሰል ሚስጥር ያለ ጥርጥር ታላቅ ነው ይላል። ይህንን ነበር የተናገርኩት፣ ሳላሳያችሁ አለፍኩት። Okay፣ አንደኛ ጢሞቴዎስ ምንድን ነው? ቀጥታ ልግባና እዛ ጋር ልናገረው። ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህንን እጽፍልሃለሁ። በጣም በቃ ፈጥኜ ነው ምንም አረገው እመጣለሁ ብዬ ምንም አረግ ተስፋ የማረገው እመጣለሁ፣ እንደምመጣ ተስፋ ነው ማረገው። ግን ደግሞ ቶሎ ብሎ ምን ይላል? ብዘገይ ብዘገይ ምን አለ? የማይዘገይ ጉዳይ እጄ ላይ አለ። እኔ ብዘገይ ሊዘገይ የማይገባው ነገር እጅ አለሁኝ። እንዳሁኑ ዘመን ፋክስ ቢኖር፣ ኢሜይል ቢኖር፣ የሆነ ምናምን ቢኖር በቃ ወዲያው ወዲያው የሚደረግ ነገር ስለነበረ፣ እሱ ግን ምን አለ? አሁን ብዘገይ የማይዘገይ ነገር እጄ ላይ ስላለ በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ ምን አደርጋለሁ? እኔ እጽፍልሃለሁ። ማን ነው የሚያድረው? በማን ማደሪያ? እንዴ እናንተ ሰው ቤት እኮ ገብታችሁ ተው ሰው አይደለም ሰው ቤት የሆነ አለቃችሁ እንኳን ሲኖር ወይ ደግሞ ከእናንተ የበላይ ሰው ካለ ስትነጋገሩ አጠገባችሁ ጋር ያለውን ሰው እንኳን ስትነጋገሩ ምን እያላችሁ ነው? ኧረ ተው፣ ኧረ ተው። ማለት በእግዚአብሔር ቤት አንቀልድ። እስቲ አሜን በሉ። ማለት ቤቱ የማን ነው? እግዚአብሔር። በእውነት ይሄ የማይታየው አምላክ መንፈስ ነው፣ ግን ያየናል። የማይታየው አምላክ አብሮን አለ። አሁን አብሮ አለ፣ ይሰማል። የሚነገረው ስለምኑ ነው? ስለ ቤቱ ነው። አማኞች ነን። ስለዚህ እዚህ ቤት ስትገባ እግዚአብሔርን ስለማታየው የሌለ እንዳይመስልና አንተ ራስህ አለቃ የሆንክ እንዳይመስልህ፣ እንዳትሳሳት። ጢሞቴዎስ በዚህ በወጣትነት ምናልባትም ያኔ ወይ 20 ምናምን teenager የነበረው ወጣቱ ጢሞቴዎስ አይታችሁ እንደሆነ ልጄ ጢሞቴዎስ ከክፉ የጎልማሳነት ምኞት ምን አድርግ ማለት ጎልማሳ ወጣት ሽሽ፣ እንደ ሽማግሌውን ምን አትበል፣ አትገስጽ እያለ የሚነግረው የነበረ የሰውዬ ሲመጣ በዛ ወጣትነቱ ገብቶ በቃ ጥቅሱን ምኑን እየገለባበጠ እንዳ ረጋ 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 ረጋ፣ እኔ ምን አደርግልሃለሁ? እጽፍልሃለሁ እንዴት አድርገህ በዚህ ቤት ውስጥ እንደምትሄድ። ምክንያቱም አለ ማን? ንጉሱ አለ። እስቲ አሜን ነው። እግዚአብሔር አለ በተቀደሰ መቅደሱ እግዚአብሔር አለ። አንተ እሱ ቤቱ ልትኖር ገባህ እንጂ አንተ ቤቱን የምትመራ እንዳይመስልህ። አንተ እሱ ቤት ውስጥ ገባህ እንጂ አንተ ቤቱን የምታኖር እንዳይመስልህ። አንተ ተራ ደረሰህና መጣህ እንጂ አንተ ተራ ያልቅና ሌላ ተረኛ ይቀጥላል። እሱ ግን በዙፋኑ ላይ አለ። ክብር ለኢየሱስ ይሁን። በቃ በሕያው እግዚአብሔር ቤተ መቅደስ አይሞትም፣ አያረጅም፣ አይደክምም፣ አይታክትም፣ አይፈዝም። አለ በዙፋኑ ላይ። ስንቀልድ አለ፣ serious ስንሆን አለ። Never switch off የሚሆን እንትን የለውም። እግዚአብሔር ያያል። አይኖቹ 24 ሰዓት ሙሉ በምድር ሁሉ ምንድን ናቸው? ያያል። It's not ለሰው ብለን አናደርግም። ሰውን ለማስደሰት አናረግም። ሰውን ለማስጨብጨብ አናረግም። ሕያው እግዚአብሔርን ደስ ለማሰኘት እንኖራለን። አሜን ነው ወይ? በቃ ከኖራችሁ እግዚአብሔርን አስደስቱት። ፈጥኜ እመጣለሁ። ስለዚህ ቤቱ የእውነት አምድ መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። ይሄ ቤት የምን የሕያው እግዚአብሔር ምንድን ነው? ቤተ ክርስቲያን። አምዱ ምንድን ነው ማለት በሌላ ቋንቋ አምዱ ከሀገር ከወጣችሁ ከቆያችሁ አምድ ማለት ይሄ የሚቆመው ምንድን ነው? ምሰሶ። ምሰሶው ምንድን ነው? ቤቱን ከፍ አድርጎ የያዘው እውነት ነው። ስለዚህ መሰረቱ ደግሞ ምንድን ነው? እውነት ነው። የሕያው የእግዚአብሔር ቤተ መቅደስ መሰረቱና አምዱ እውነት የሆነ የእግዚአብሔር ቤተ ክርስቲያን ትባላለች። ይሄ የእግዚአብሔር ቤት ነው። አንተ ግን ያደግክበት እንዲህ ይላል። እንግዲህ እንዴት እንኑር ብለን ስንል እኛ ከኖርንበት ቤት ወጥተን ወደዚህኛው ቤት እንድንገባ እግዚአብሔር ጠርቶናል። ብዙዎቻችን በዛኛው ቤት ይሄ ቤት ለመኖር እየታገልን ያለ ነው። እግዚአብሔር ይገላግለን። አሜን ነው። በየትኛው ቤት? በራሳችን ቤት የኖርነውን ዓለም አሁን በማን ቤት እንድንቀጥል ነው የምንፈልገው? በዚህኛው ቤት እንድንቀጥል እየታገልን እየተሟገትን። ጢሞቴዎስ እንዳይደባለቅብህ፣ ቁጡ ነኝ እኔ ግልጽ ነኝ፣ እዛው ጨርሰው። እዚህ ቤት ስትገባ ቁጡም ሆንክ ግልጽም ሆን ምን አለ እጽፍልሃለሁ እንዴት እንደሆነ። ትንቢት እንኳን ሲነገር ስርዓት አለው ወገኖቼ። ትንቢት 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 ብቻ ሳይሆን ስርዓት አለ። ትዝ ይለኛል እኔ ቤተ ክርስቲያን የፈረሰበት church ውስጥ ኖሬያለሁ። የፈረሰበት የተበተነ ቤት በአንድ ትንቢት ብትንትን ያለበት እንዲህ እንደውም እግዚአብሔር ስላልተናገረ አይደለም። ያኛው እንደውም የእውነት ነበረ። እግዚአብሔርም ተናግሮ ትክክለኛ ነገር ነው የገለጠው። ግን ልጆች ዘምረው እናት መባ ሰብስበው ዲያቆን ምን ቸርቹ በቃ የሚገርም church፣ ልክ ነብዩ ተነስቶ ልነካህ ነው፣ ውጣ፣ አንተ ዝሙት የምታረግ ውጣ፣ ውጣ፣ ውጣ። በቃ መደበቂያ ጠፋቸው ሰውየው። ውጣ፣ በአደባባይ ላይ አገልግሎቱን ለማስተዋወቅ ነው አደባባይ ላይ ያወጣቸው። ልጆቹ church ቀሩ። እናትየው የደም ጌታ ትዳሩ ፈረሰ። አንድ ቤተ ክርስቲያን ተበጠበጠ። ደግሞ ሽማግሌ ደግሞ እነዛ ሽማግሌዎቹን በምን እናምናቸዋል? ተመልከቱት።
ግን እሱ በቃ ደረቱን ነፍቶ ነቢይ እግዚአብሔር በእኔ የእናንተን አገልግሎት ለማክበር እግዚአብሔር አይመጣም። የራሱን ቤት ሊያጸዳ ግን ይመጣል። መነገር ካለበት ሰውየውን ጠርቶ መንገር ይችላል። ንስሐ በሽማግሌም በጉባኤም ሴትየዋንም አዘጋጅቶ ከልጆቻቸው ጋር መጥተው አልቅሰው ንስሐ ሊገቡበት የሚችሉበት መንገድ ማአት ስርዓት አለው። ግን ማስታወቂያ አይደለም። እንትኔን ብላ እንትኔን ጠጣ እየተባለ ይሄ እኮ curse ነው እኮ። አሁን እኮ ጨዋታ እኮ ነው። ባለቤት አለው እግዚአብሔር። ቤቱ ምን አለው? ባለቤት አለው። የሚፋነንበት፣ አሁን ላባቸውን እየጠረጉ ሰው የሚያበሉበት፣ የሚፋነንበት፣ ሶፍት የሚያበሉበት ዘመን ደርሰን የለ? ሰውም አይምሮን ተቀምቶ የለ? ኦ እግዚአብሔር፣ ታላቁ የእግዚአብሔር ኃይል እያለ እኔ ታላቁ የእግዚአብሔር ኃይል መሆኑ ራሱ ያጠራጥረኛል። ባይገርማችሁ የእግዚአብሔር ኃይል አያዋርድም። የእግዚአብሔር ኃይል ለምንድን ነው? እንዴ፣ የእግዚአብሔር ኃይል ለምንድን ነው? ለማዳን ነው እኮ። እግዚአብሔር ለመግደል እኮ አይደለም። እግዚአብሔር ለማዳን። ለዛ ነው በቃ እግዚአብሔርን አይተናልና ማኑሄ ምንድን ያለው? ሊገለንና ሊያጠፋን ቢሆን ምን አይልም ነበር። ኧረ አትቀባ፣ ይሄን ቴዎሎጂን እዛ ተወው። ይሄን የራሴ ከኪሴ ያወጣሁ ነው አለችው እኮ ሚስቱ። አንዳንድ ሚስቶች እግዚአብሔር ይባርካቸው። እስቲ አሜን ነው። እህቶች ድምጻችሁ ጠፋ። አሜን ነው። አዎ። ስለዚህ ራሳችን ተመልከቱ፣ እንዴት ያለ ኑሮ ነው የራሳችን ኑሮ ያለን። ራሴን ችዬ እስከኖርኩ ድረስ ማንም አይደርስብኝም። እንደ እዚህ ቤት ሲመጣ ማንም ይደርስባችኋል። እስቲ አሜን ነው። ካልደረሰባችሁ አለመቀላቀል ምንም ችግር የለውም። ዝም ብሎ አምልኮ መሄድ ይቻላል። ግን ይሄ ኤክሊሺያ ወደ ሆነው ወደ እግዚአብሔር ቤተ ክርስቲያን ወደ ህብረት ስንቀላቀል እንነካለን። እኔ እነካለሁ፣ መነካት አለብኝ። ምን 9:30 አለም 10:30 ስገባ ምንድን ነው ችግርህ ብሎ ቢባል እኔ እኮ ማንን እንደምጠይቀው እወቅ እንጂ የማለት መብት አለኝ የለኝም? ጎሽ ጮክ ብላችሁ በሉ እንጂ እኔ ነው ያልኩት፣ ሌላ ሰው አላልኩም። የለኝም። ያንን መብት ቤቴ ነው ማረገው። በፈለግኩት ሰዓት ሄዳለሁ፣ በፈለግኩት ሰዓት ወጣለሁ። እሱም ራሱ መብት የለኝም አይደለ? ተባረክ። እዛም የለህም እያለች ነው እዛ ጋር። እሱ እንኳን ሲሆን በቃ በዚህ ሰዓት እመጣለሁ ምናምን ብለን ምንም ይኖር ማለት ነው። የመግዛት የመገዛት ጉዳይ ሳይሆን it's discipline ነው፣ ስርዓት ይባላል። ስለዚህ ከዚህ በኋላ ስትቆዩ ጠይቁ፣ እንጠይቃለን፣ እርስ በርሳችን እንጠያየቃለን። አሜን ነው። ስለዚህ በራሳችን የምንኖር አትንኩኝ መብቴ ነው የምንለው human right የምናስከብረው ቤታችን ነው። ቤተ ክርስቲያን ላይ right የምንለው ነገር ደግሞ መሪዎችም እኮ ለክፋት ሳይሆን ለእናንተ ለነፍሳችሁ ለመልካም ምን ያደርጋሉ? ይተጋሉ። በዚህ መንፈስ ውስጥ ከሆንን ማንኛውም ነገር ሲመጣ ልባችን ሰፊ ሆኖ እንቀበላለን። ተመልከቱ። ስለዚህ ራሴን ችዬ የምኖር አትንኩኝ መብቴ የምንለው እዛ ቤት ላይ ነው። እዚህኛው ቤት ስገባ ጢሞቴዎስ ተጠንቀቅ ይለዋል። የራሳችን ፍላጎት አለ። የፈለገውን የምንወድ የፈለግነውን ምን የምናደርግ እዛ ቤት ያለ ማን ይከለክላል? የፈለግነው ምን እናደርጋለን? እንወዳለን። የፈለግነውስ ገና ዝም ብለን እንኳን ማን ምንም ሳንተዋወቅ እንኳን ፎቶ እንደዚህ አምጥታችሁ 10 ሰው 20 ሰው ያለበት ፎቶ ሳይ እቺ ልጅ ደስ አትለኝም ዝም ብሎ ይል የለ ሰው አለ ይላሉ እኮ ሰዎች። እንዲህ ሳያት ራሱ ጥላ ጥላ ደስ አይልም፣ ቀልቤ አይወዳትም። የቷን? እችኛዋ በዳር ያለችው ታውቂያታለሽ? አላውቃትም። ታዲያ ሳታውቂያት እንዴት? በቃ ትከብደኛለች። እዚህ ቤት የለም። እስቲ አሜን በሉ። በቃ ትከብደኛለች የለም፣ ቀልብ የለም። ቀልብ የሚባል ጥለናል። እዚህ እግዚአብሔር መንፈስ ነው ያለው። እስቲ አሜን በሉ። ማለት የወደቀውን የሚያነሳ፣ ጥፋተኛውን የሚመልስ፣ ኃጢአተኛውን የሚለውጥ እግዚአብሔር በዚህ አለ። አመፀኛውን የሚቀይር እግዚአብሔር በዚህ አለ። አይ ግድ በቃ እንትን dissect አታድርጉ። በቃ ምንም ትሁን ምንም በቃ ወዳታለው፣ ድናለች። አመሏን ደግሞ እግዚአብሔር ነገ ምን ያደርገዋል? ቀይረዋል። Be gentle ሁኑ እንጂ ዝም ብሎ ከመሬት ተነስቶ ሰው በፎቶ እንኳን ይጠላል። ዝም ብሎ እኔ ልንገራችሁ፣ ጥላቻ by the way የሚጎዳው ተጠይውን ሳይሆን ማንን ነው? በሕክምናም እኮ ይረዱናል። ቋጣሪውን ነው ምንም ያደርግ። ያ ሰውዬ እኮ ምንም አላለም አይደል? አልቋጠረም። የተቋጠረ ነገር የለም። Joy ነው የቋጠረው፣ ሐሴት ነው የቋጠረው፣ ምናምን ነው የቋጠረው። ጠይው ግን ምን ይቋጥራል? እንዴ ጥላቻ ይጎዳል፣ ይጎዳል፣ ደስታን ያጠፋል፣ ጤንነት ራሱ ይጎዳል። ከዛ ሲያልፍ ደግሞ ከአምላክ ጋር የምናደርገውን relationship ያበላሻል። ቅድም እንደጸለይነው እግዚአብሔር ብዙ ምሕረት አድርጎልን እኛ እንዲህ ነሽና እንደዛኛው ሰውዬ አይደለ? በቃ ዕዳ ያለበትን ሰው አይደለ እንዴ? በቃ ጌታዬ ብሎ ተወለት፣ ማረለት። ወጥቶ ሲሄድ ግን በጣም ትንሽ ዕዳ ያለበትን ሰው እያየና ዛሬማ ሳትከፍላት አታድርም። እንዴ! ኧረ እግዚአብሔር የተወልንን አይኖቻችን ተከፍቶ እግዚአብሔር ያሳየን። እሱ ስናይ እኮ በቃ እንዴ ይቺማ ትንሽ ናት። የፈለግነውን የምንወድ የት ቤት ነው? እዛ ቤት እያለን አሁን ለጢሞቴዎስ እየተነገረ ያለው እዚህ ቤት ላይ እያለን የነገረው የራሳችን አስተዳደግ ያለን ቤተሰብ፣ ማህበረሰብ፣ አንዳንድ ጊዜ ያደግንበት ራሱ ማህበረሰብና ቤተሰብ። እኔ ትዝ ይለኛል የታላቁ ተልእኮ የኢየሱስ ክርስቶስ ፊልምን ለማሳየት ወደ አንድ ቦታ ብሔረሰብ አንድ ቦታ እዛ ቦታ ላይ ሲታይ ሲያዩት ኢየሱስን ይተፉበታል። ምን ይላል? ከዛ እንደዚህ አይነት ኢየሱስ ከሆነ ምን አንልም፣ አንፈልግ፣ ይቅርብን። ምክንያቱም በባህሪያቸው ምኖች ናቸው? Giant ናቸው፣ ጀግኖች ናቸው፣ ጦረኞች ናቸው፣ ዘላኖች ናቸው። በቃ ከዛ በኋላ ይሄ ማዕበልና ወጀቡን የሚገስጸው ሲመጣ የኛው የኛ አንድ አይነት ነው ከኛ ጋር አለ። በኋላ ግን ሲቆዩ ከዳኑ በኋላ እኮ እንደ አይሆኑም። ያኛው እዛ ቤት ስለሆነ እዚህ ቤት ሲመጡ ግን ስርዓት ምን ያደርጋሉ? ይማራሉ። እዚህ መጥቶ ጀግና መሆን የለማ። እዚህ መጥቶ ልቀቁኝ ያዙኝ ማለት የለማ። የትኛው ቤት ነበር እሱ? አዎ ከነኩኝ አልለቅም። እሱ እዛ ነው። እዚህ መልቀቅ አለ ከነኳችሁ። እስቲ አሜን ነው። ከነካኝ አልለቅም እዛ ነበር። የኛ ዘር የሚባል እዛ ነው ያለው። እሱ የለም። እዚህ አንድ ዘር አለ። ይሄ እኮ ቢገባን እኮ እንፈወሳለን ማለት ምንም ጥያቄ የለውም። ከነገድና ከቋንቋ ከምናምን ለራሱ ለመንግስቱ ለአባቱ ካህን አድርጎ ነው ሲያመጣን አንድ ነው። እንኳን የኛ ደም የፈረንጁ ደም ምንድን ነው? ምን ደም አለው? እሺ፣ ስለዚህ በዚሁ ይሄንን ብዬ እዚሁ ላይ ጨርሰዋለሁ። ወደሚቀጥለው ለመሄድ ሶስት ነገሮች ማንሳት ስለሚኖርብኝ ሰፊ ስለሆነ፣ የራሳችን አስተዳደግ፣ ቤተሰብ፣ ማህበረሰብ ያለን የምንፈልገውን የህይወት ዘይቤና ቦታ ስርዓት የኖርን፣ በራሳችን ስርዓት በራሳችን style የኖርን ሰዎች ነበርን። ከእኛ ቤት አሁን በእግዚአብሔር ማደሪያ ቤት ልንኖር እግዚአብሔር ሲጠራን ይሄ የራሳችን ቤት የምንለው፣ አንዳንድ ሰዎች በጣም simple ነገር ልናገርና እንደው እንዳይቆጨኝ፣ ማለት ምንም ወደዛ ብንሄድ ብዙ የምናወራው ስለሚሆን፣ የራሳችን ስርዓት፣ የራሳችን style፣ የራሳችን መንገድ አለን ብለን ስናወራ በዛ በዓለም እያለን የኖርናቸው አሁን ደግሞ የያዝናቸው የራሳችን ስርዓት ዘመኑ ያመጣልን አለ። እኔ እኮ በቃ ምን church እንዴት ነው fellowship እኔ አይመቸኝም ኦንላይን። እግዚአብሔር አስረግጬ ልንገራችሁ የ online church የለውም። መጽሐፍ እንደዚህ ይላል አይደለ? እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ምንድን ነው? ታላቅ ይልና በስጋ ምን ያለ ስጋ ምን ይላል? ይሄ relationship ነው የሚፈውሰን። ይሄ መተቃቀፍ ነው የሚፈውሰን። ይሄ መተቃቀፍ ነው ቤተሰብ የሚያሰኘን። ይሄ መገናኘት ፊት ለፊት መተያየታችን ነው ቤተሰብ የሚያደርገን። ለዚህ ነው እኮ የብሉይ ኪዳን በአንድም በሌላ መንገድ አይታችሁ እንደሆነ ወደ ኢየሩሳሌም ወደ ቤተ መቅደስ ግዴታ አይሁድ መሄድ ግዴታው ነው። ስለዚህ ይሄ መዝሙር 84 እናንተ ልታነቡት ትችላላችሁ። የቆሬ ልጆች ያ የዘመረውን ዝማሬ ስትመለከቱት ማደሪያዎችህ እንደምን የተወደዱ ናቸው። ምን አለ እዛ? ፍየል፣ በግ፣ መቅደስ ምናምን no, no, no አይደለም። ማደሪያዎቹ የመጀመሪያ ነገር ልዑል እግዚአብሔር ኤልሮሂ የሆነው እግዚአብሔር፣ ኤልሻዳይ የሆነው እግዚአብሔር፣ አዶናይ የሆነው እግዚአብሔር በቤተ መቅደሱ ያድራል። አሜን ነው ወይ? ማለት አለ። ሲያስቡት የቆሬ ልጆች ማደሪያዎች እንደምን ምንድን ናቸው? የተወደዱ ናቸው። እዚህ ደጅ እያልን ዘምር እኮ የእናንተ መሰብሰብ ነው ደጁን ደጅ የሚያሰኘው። ስንወጣ እኮ ቆልፈን ነው የምንሄደው። ባዶ ነው። አንድ ሰው ብቻውን ይቀመጥ ቢባል አይቀመጥም። ማደሪያዎቹን ማደሪያ የሚያሰኛቸው እግዚአብሔርና ጉባኤው መኖሩ ነው። የቆሬ ልጆች ሲናፍቁት ያንን ጉባኤ ሄደው በዓመት የሚያዩትን ጉባኤ ደጁን ይናፍቁታል። ማደሪያዎች በደጅ የሚቆሙ እነሱ እንዴት የተመሰገኑ ናቸው። እረ እግዚአብሔርን ማገልገል ከምንም ነገር ይበልጣል። ይህ የተወደደ ነው ወገኖቼ ወይ። ስለዚህ በእግዚአብሔር ማደሪያ ቤት ከእኛ ቤት ወጥተን የእግዚአብሔር ማደሪያ ቤት ገብተን መኖር ስንወድ ስርዓት አለው። ይህንን የእግዚአብሔር ማደሪያ የት ነው? የት ቤት ነው? ቤቱ የእውነት አምድ መሰረት የእግዚአብሔር ቤተ ክርስቲያን እንደገና ደግሞ ሕያው ቤተ ክርስቲያን ማናት? ቤተ ክርስቲያን ውስጥ ምን ማድረግ አለብን? Really አሁን በዚህ ዘመን ላይ ቤተ ክርስቲያን ዲሲፕሊን ታደርጋለች? ኦ ከባድ ነው። አላስተማርንማ። ስለዚህ ቤተ ክርስቲያን ማናት? ቤተ ክርስቲያን ምን ትመስላለች? ቤተ ክርስቲያን ምን ማድረግ አለባት? ቤተ ክርስቲያን ስርዓቷ እንዴት ታስተምራለች? እሱ ራሱ የሚወራ ነገር ነው። ከዛ ደግሞ አልፈን ደግሞ የተመሰረተችው ባለቤቷ መስራችና ባለራዕይ የሚባል ነገር የለም። የቤተ ክርስቲያን መስራች አቶ ከሌ፣ አቶ ፓስተር እንትና የለም፣ እንደሱ የሚባልም የለም። ምክንያቱም ከተመሰረተው መሰረት ሌላ ምን አንልም፣ ሌላ መሰረት የለም። አንዴ ተመስርቷል። እኛ አብረን የምንሰራ ምኖች ነን። ስለዚህ ባለራዕይም ሆነ መስራች የሚባል ነገር already ተመስርቷላ። ማለት plant ይደረጋል፣ ይኬዳል፣ plant ይደረጋል። ያው የተመሰረተውን ክርስቶስ በደሙ የዋጃትን ቤተክርስቲያን የመሰረታትን ምን እናደርጋለን? እንጠብቃለን፣ እንመግባለን፣ እናስተምራለን። እሷኑ እየመራን እንሄዳለን። ከዛ አይታችሁ ላይ የተመሰረተችው በክርስቶስ ሞትና ትንሣኤ ነው። ባለቤቷ ደግሞ ማን ነው? ክርስቶስ ነው። ምናልባት ይህንን ለመጨረስ ይህንኑ ብዬው ልጨርሰው። በእግዚአብሔር ሕይወት ውስጥ እንዴት እንኑር ብለን ካልን እግዚአብሔር ረድቶን ለማብራራት ጊዜ ደግሞ ሲሰጠን፣ ምናልባት ከዚህ በኋላ ወንድሞች ቀጥለው ሲሄዱ በእግዚአብሔር ቤት ውስጥ እንዴት እንኑር ስል በእውነት የምንኖረው ምንድን ነው? ኑሮ ነው። በምን አይነት? በቃ ያለ ሽንገላ የምንኖረው ኑሮ ማለት it's not pretend እያደረግን የማንኖረው ኑሮ፣ በእግዚአብሔር ቤት ውስጥ የምንኖረው ነው። በእውነት ክርስቶስ ኢየሱስ ሰዎች የሰው ልጅ ማን ይሉታል ባለ ጊዜ አንተ የሕያው እግዚአብሔር ምንድን ነህ? ልጅ ነህ። ጴጥሮስ ሆይ በዚች ላይ ቤተ ክርስቲያኔ ምን አደርጋለሁ? እገነባለሁ። የገሃነም ደጆች ምን አያደርጓትም? እሱ ቤተ ክርስቲያን እውነት የሆነው ክርስቶስ የመሰረታት ቤተ ክርስቲያን አምዷ ምንድን ነው? እውነት። እሺ፣ proclaim የምታደርግ፣ አዋጅ የምትናገር፣ እንደው እግዚአብሔር የታሰርንበትን በኢየሱስ ክርስቶስ ስም ይፍታን። ማለት ይሄ የበራልን መብራት የምታሳይ shine የምታደርግ ቤተ ክርስቲያን ናት። ማን ያደረባት ቤተ ክርስቲያን? እግዚአብሔር ማደሪያው የሆነባት እግዚአብሔር shine ታደርጋለች። ምን ታደርጋለች? ሎጎዋን አንስታ የምስራች የምትናገር፣ ድነናል ዳኑ፣ ዓለምን ከአመፅ ተመለሱ የምትል የምትናገር፣ መሰረቷ እውነት፣ ቋሚዋ ደግሞ እውነት የሆነበት፣ እሱን በእውነት relationship ኣችን ደግሞ የእውነት የሆነ። ሁለተኛ ላይ ቤተ ክርስቲያን ቤተሰብ የኤክሌዥያ እግዚአብሔር ለአንድ ዓላማ ጎትቶ ከዓለም ምን ያደርጋል ያወጣን ቤተሰቦች። ይሄ ቤተሰብ really እግዚአብሔር ቢገልጥልና ብንማረው ደግሞ ወደፊት ቤተሰብ ማለት ምን ማለት ነው፣ ቤተሰብ ውስጥ ምን ማድረግ አለብን፣ እሱን እናወራለን። ከዛ በኋላ አይተን እንደሆነ ባለቤቱን መረዳት፣ ባለቤቱን ካልናቁ አጥሩን ማን ነበር ያለው? መጽሐፍ ቅዱስ ላይ ነው። ባለቤቱን ሲንቁት አጥሩ ምን ያደርጉታል? ይነቀንቁታል። ስለዚህ ባለቤቱን ለማክበር ባለቤቱን ማወቅ ይጠበቅብናል። ክብር የምንሰጠው፣ አምልኮ የምንሰጠው፣ ስግደት የምንሰጠው ባወቅነው ልክ ስለሆነ የምንዘምራቸው መዝሙሮች ብዙ እግዚአብሔርን ልንዘምር የምንችለው ቃል ስናውቅ ሲሆን፣ ጸሎት የምንጸልየው ብዙ እግዚአብሔር ከቃሉ የተነሳ የሚሰማን በጸሎት ቃሉን ስናውቅ ስለሆነ እግዚአብሔር አምላካችንን እንድናውቅ የቤቱ ባለቤትን እንድናውቅ እግዚአብሔር ይርዳን። ወደ መጨረሻው ጥቅሱን ላንብበውና ቆመን እንጸልያለን። ፈጥኜ ወደ አንተ እንድመጣ ተስፋ አደርጋለሁ ይላል። ሁላችን በጸሎት እናሁንና ይህንን እናስበው። ፈጥኜ ወደ አንተ እንድመጣ ተስፋ አደርጋለሁ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱ የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን።